ጥንዶቹ የሶስተኛ ዲግሪ ተመራቂዎች። በ environmental toxicology ና በአየር ንብረት ለውጥ የሶስተኛ ዲግሪያቸውን የያዙት ጥንዶቹ በትዳር ውስጥ እየሰሩና እየተማሩ ልጆቻቸውን እያሳደጉ ትምህርታቸውን አብረው ጀምረው አብረው መጨረሳቸውን ለኢዜአ ተናግረዋል። በአየር ንብረት ለውጥ የሶስተኛ ዲግሪያቸውን የያዙት ዶክተር ህብረት ደምሴ እንደገለጹት ከባለቤታቸው ጋር በቤት ውስጥ ልጆቻቸውን የመንከባከብ፣ የማስጠናትና ሌሎች ስራዎችን ጭምር በመተጋገዝ እየሰሩ ትምህርታቸውን አንድ ላይ ጀምረው በማጠናቀቅ ዓላማቸውን አሳክተዋል። እንሰራለን፣ ጎን ለጎን እንማራለን፣ የቤት ውስጥ ስራውም አለ። ይህ ሁሉ ግን የከፋ ጫና አላሳደረብንም ብለዋል። ጊዜያችንን በአግባቡ ከፋፍለን እየተጠቀምን ስራዎችን ተከፋፍለን በመስራት ትምህርታችንን ማጠናቀቃችን ትልቅ ደስታ ተሰምቶናል ሲሉም አክለዋል ጥንዶቹ። በዚህ ሁሉ ሁኔታ ውስጥ ሆነን በፈጣሪ ድጋፍ ለምረቃ በቅተናል። እኛ ካለፍንበትና ከነበረው ድካም ልጆቻችን ትልቅ ትምህርት ይቀስማሉ ብዬም አምናለሁ ሲሉ ያሳለፉትን ሕይወት ከስኬታቸው ጋር በማጣጣም ገልጸዋል። አንድ ሰው አደርገዋለሁ፣ እችላለሁ ብሎ እስካመነ ድረስ ምንም አይነት የስራ፣ የቤተሰብ፣ የኑሮ ጫና ቢገጥመውም እንኳን ያቀደውን ለማሳካት እንደማያዳግተው አመልክተዋል። ከባለቤታቸው ጋር በትዳር ዓለም ረጅም ጊዜ እንደቆዩና ሁለት ልጆቻቸውን እንዳስተማሩ ብሎም እየተንከባከቡ ተጋግዘው ትምህርታቸውን በስኬት ማጠናቀቅ እንደቻሉ የተናገሩት ደግሞ በ environmental toxicology የሙያ መስክ በሶስተኛ ዲግሪ የተመረቁት ዶክተር ዳንኤል ወልደ ሚካኤል ናቸው። ከባለቤታቸው ዶክተር ህብረት ደምሴ ጋር ዛሬ ብቻ ሳይሆን ሁለተኛ ዲግሪያቸውንም አብረው ተምረው አንድ ላይ እንደተመረቁ ተናግረዋል። ለዚህ ሁሉ ስኬት ባለቤቴ ትልቅ ድርሻ አላት ያሉት ዶክተር ዳንኤል ደምሴ ከአንድ ቤት ሁለት ሰው ሶስተኛ ዲግሪ መማር በጣም ከባድ ቢሆንም በመተጋገዝና እጅ ለእጅ በመያያዝ አሳክተናል ብለዋል። ስራ አለ፣ በዛ ላይ ልጆቻችንን ትምህርታቸውን የማስጠናትና የመከታተል የቤት ውስጥ ኃላፊነት ሁሉ ባለበት ሁኔታ ዛሬ ላይ ለመመረቅ በመብቃታችን እጅግ ደስታ ተሰምቶኛል ሲሉም ገልጸዋል። ከተረዳዱና ከተጋገዙ የማይቻል ነገር የለም። ኢትዮጵያውያን የመረዳዳትና የመተጋገዝ ባህላችን ጎልብቶ አንድ ሆኖ መስራት ከቻልን መለወጥ አያቅተንም ሲሉም መልእክት አስተላልፈዋል። እኔ ከወላጆቼ ትልቅ ትምህርት ቀስሜያለሁ፣ እነሱ በአንድ ላይ ተምረው መመረቃቸውም አስደስቶኛል ያለችው ደግሞ የስምንተኛ ክፍል ተማሪዋ ልጃቸው ሀበርቲ ዳንኤል ናት። ሐዋሳ ዩኒቨርሲቲ በዛሬው ዕለት በተለያዩ የሙያ መስኮች ያሰለጠናቸውን ተማሪዎች ከፍተኛ የመንግስት ስራ ኃላፊዎች በተገኙበት አስመርቋል።